ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኑር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። አነ ውእቱ ኖላዊ ኄር፣ ቸር ጠባቂ እኔ ነኝ። የዮሐንስ ወንጌል ምዕራፍ 10 ቁጥር 11። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። አነ ውእቱ ኖላዊ ኄር፣ መልካም እረኛ እኔ ነኝ፣ ቸር ጠባቂ እኔ ነኝ። የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ሥርዓት መሰረት ከታኅሳስ 7 ቀን አንስቶ እስከ ታኅሳስ 28 ቀን ያለው ጊዜ ዘመነ ስብከት ይባላል። የዚህ የዘመነ ስብከት ሦስተኛው ሰንበትና ሳምንት ደግሞ አሁን ያለንበት ማለት ነው፣ ኖላዊ ይባላል። ኖላዊ የሚለው ቃል ኖለወ ከሚል የግዕዝ ግስ የወጣ ነው። ኖለወ ማለት ጠበቀ ማለት ነው። ኖላዊ ማለት ጠባቂ ማለት ነው። በተለይም በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚዘመሩት ዝማሬያትና የሚተላለፉት መልእክታት ሁሉ ይህንን አስመልክተው ነው። አስቀድሞ አባታችን ሊቀ ነቢያት ሙሴ በሕገ መጻሕፍቱ፣ አባታችን ክቡር ዳዊት በመዝሙራቱ፣ ቅዱሳን አባቶቻችን ነቢያቱ በትንቢታቸው በየዘመናቱ ስለዚህ ስለ ቸር ጠባቂ፣ ስለ መልካሙ እረኛ፣ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ወደዚህ ምድር የመምጣት፣ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ስለመገለጡ በስፋት አንስተው ተናግረዋል። ቤተ ክርስቲያናችንም ይህንን እያነሳች አምላካችን እግዚአብሔርን ታመሰግነዋለች፣ ለልጆቿም አስፈላጊውን ትምህርት ትሰጣለች። እኛም ከዚህ የተነሳ ዛሬ በዚህ ርዕስ ልንማር መርጠናል። አነ ውእቱ ኖላዊ ኄር፣ ቸር ጠባቂ ወይም መልካም እረኛ እኔ ነኝ። የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። ርዕሳችን ነው።
በዚህ ርዕስ ውስጥ በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ እንደጠበቀንና እንደሚጠብቀን እንመለከታለን። ዛሬ እኛስ ከዚህ ከቸሩ ጠባቂያችን ከመልካሙ እረኛችን ከአምላካችን ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር እንዴት አብረን መኖር እንደሚገባን ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለጊዜው አምላካችን ኢየሱስ ክርስቶስ ይህንን ቃል የተናገረው በመዋዕለ ስብከቱ ሕሙማነ ሥጋን በእጁ ታምራት ሕሙማነ ነፍስን በቃሉ ትምህርት እየፈወሰ በሚመላለስበት ጊዜ የተናገረው ቃል ነው። መልካም እረኛ እኔ ነኝ አለ። ቸር ጠባቂ እኔ ነኝ አለ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ ይላል። ቸር ጠባቂ መልካም እረኛ ነፍሱን ወይም ሰውነቱን ለበጎቹ አሳልፎ ይሰጣል ነው ያለው። የመጣበት ዓላማ ይሄ ነውና በነፍሱ መስዋዕትነት ቤዛነት በሞቱ በጎቹን አዳምና እኛ ልጆቹን ሊጠብቀን ሊያድነን ሊታደገን ስለተገለጠ ይህንን ተናገረ። ከዚህ ክፍል ጥቂት ነገር አነሳለሁ። እንዲህ ያለ፣ እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ ነው ያለው። የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ከፍ ብሎ መመልከት ይቻላል። እዚያው እኔ ያለ አምላካችን ኢየሱስ ክርስቶስ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። ኖላዊ ዘመጽአ ውስተ ዓለም እያለ ታላቁ የቤተ ክርስቲያናችን ሊቅ ጥዑመ ልሳን እንዚራ ለቤተ ክርስቲያን ተብሎ የሚጠራው ፈልፈለ ማሕሌት አባታችን ኢትዮጵያዊ ቅዱስ ያሬድ በመዝሙሩ አንስቶታል። የዚህ የኖላዊው ሰንበት የመዝሙሩ ርዕስ ነው። ኖላዊ ዘመጽአ ውስተ ዓለም ይላል። ወደዚህ ዓለም የመጣው ጠባቂ፣ መልካሙ እረኛ፣ ቸሩ ጠባቂ አምላካችን ኢየሱስ ክርስቶስ ሕይወት ሊሆነን መጣ። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። ቅዱስ ሥጋውን ቆርሶ የሕይወት ምግብ ሊሆነን፣ ክቡር ደሙን አፍስሶ የሕይወት መጠጥ ሊሆነን ተገለጠ። ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ማርያም ታየ። ይሄንን ነው ያነሳው። እረኛ ወይም ጠባቂ በጎቹን ሲጠብቅ በትር ይይዛል። ጥቂት ነገር እናንሳ መለስ ብለን። አምላካችን እግዚአብሔር ራሱን በጠባቂ በእረኛ መስሎ ሕዝቡን ደግሞ በበጎች መስሎ ይናገራል። ነቢየ እግዚአብሔር ቅዱስ ሕዝቅኤል ከእግዚአብሔር አግኝቶ ይህንን ተናግሯል። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 31 ጀምሮ የተመዘገበውን ቃል መመልከት ይቻላል። ጌታ እግዚአብሔር እንዲህ ነው የሚለው፣ እናንተ በጎቼ የማሰማሪያዬ በጎች ሰዎች ናችሁ ይላል ነው የሚለው። እስቲ ከኔ ጋር በሉ፣ እናንተ በሉ፣ የማሰማሪያዬ በጎች ሰዎች ናችሁ።
በበጎች የመሰለው እኛን የሰውን ልጆች ነው። እኔ ደግሞ አምላካችሁ እግዚአብሔር ነኝ ይላል ተብሎ ነው የተመዘገበው። ስለዚህ ራሱን አምላካችን እግዚአብሔር በእረኛ በጠባቂ መስሎ ተናግረዋል። ሕዝቡን ደግሞ በመንጋ በበጎች መስሎ ተናግሯል። ለጊዜው ለሕዝበ እግዚአብሔር ለእስራኤል ዘሥጋ ተነግሯል። ፍጻሜው እስራኤል ዘነፍስ ለምንባል ለሐዲስ ኪዳን እስራኤሎች ለእኛም ለክርስቲያኖች የሚነገር ቃል አዳምና ልጆቹ በበጎች እንመሰላለን። አምላካችን ደግሞ በጠባቂ በኖላዊ በእረኛ ይመሰላል። ስለዚህ ይህ ቸሩ ጠባቂያችን መልካሙ እረኛችን ሕይወት እንዲሆንልን እንዲበዛልን መጣ፣ ተገለጠ። ከቅድስት ሥላሴ አንዱ አካል ከሰማይ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በቤተልሔም ዋሻ በከብቶች በረት ተወለደ። ከልደት አንስቶ እስከ ስቅለት ድረስ ባደረገው ጉዞ የመከራ ጉዞ ጠበቀን። እረኛ በጎቹን የሚጠብቀው በበትር ነው ብለናል። በትር አለው የሚጠብቅበት። በትርና ምርኩዜ እነርሱ ያጽናኑኛል እያለ አባታችን ክቡር ዳዊት ዘምሯል። አዎ እረኛ በበትሩ በጎቹን እንደሚጠብቅ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በበትሩ እኛን ይጠብቀናል። ይህንን በትር እናያለን። የዳዊት መዝሙር መዝሙር 22 ቁጥር 4 ላይ የተመዘገበውን ኃይለ ቃል መመልከት ይቻላል። በትርና ምርኩዝ እነሱ ያጽናኑኛል ነው የሚል። መጀመሪያ እረኛ በትሩን የሚይዘው በጎቹን ሸክፎ ሰብስቦ ለመያዝ ነው። እንዲሁ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የጠበቀን የሚጠብቀን እንዴት ነው ስንል በፍቅሩ ነው የሚጠብቀን። በትር የፍቅሩ ምሳሌ ነው። ምናልባት በትርን ስናነሳ ለመቅጫ ብቻ ነው የሚመስለው፣ ነገር ግን አይደለም። አንዱ በትሩ የፍቅር ምልክት ነው። እረኛ በጎቹን በበትሩ ሸክፎ ሰብስቦ እንደሚይዝ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በጎቹን እኛን በፍቅሩ በትር ሸክፎ ሰብስቦ ይዞናል፣ ይይዘናል። በጽኑ ፍቅሩ ማለት ነው። እግዚአብሔር ፍቅር እንደሆነ በቅዱሳት መጻሕፍት ውስጥ በብዙ ስፍራ ተመዝግቦ እንመለከታለን። እግዚአብሔር ፍቅር ነው ብሏል ቅዱስ ዮሐንስ በመልእክቱ ሲጽፍ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ የተመዘገበ ኃይለ ቃል ነው። እግዚአብሔር ፍቅር ነው ይላል። ፍቅር የሆነ አምላካችን እግዚአብሔር በፍቅሩ በትር ሸክፎ ያዘን፣ ጠበቀን። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ ያለው ለዚህ ነው። በፍቅሩ ነው የመጣው። በፍቅሩ ነው የተገለጠው። ፍቅር ነው ከሰማይ ሰማያት ያወረደው ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ በቤተልሔም ዋሻ በከብቶች በረት እንዲወለድ ያደረገው፣ በግርግም ላይ እንዲተኛ በቅጠልና በጨርቅ እንዲጠቀለል ያደረገው ፍቅሩ ነው። ፍቅር የሆነ አምላክ በእኛ ላይ ያለው ዓላማ ፍቅር ብቻ ስለሆነ እስቲ ከኔ ጋር በሉ፣ በእኔ ላይ በሉ ያለው ዓላማው ፍቅር ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 4 ላይ የተመዘገበ ኃይለ ቃል። መኃልየ መኃልይ ማለት ከመዝሙር የሚበልጥ መዝሙር ማለት ነው። ከማህሌት የሚበልጥ ማህሌት፣ ከምስጋና የሚበልጥ ምስጋና ማለት ነው። ከማህሌት በሚበልጠው ማህሌቱ፣ ከምስጋና በሚበልጠው ምስጋናው ጠቢቡ ሰሎሞን በእኔ ላይ ያለው ዓላማው ፍቅር ነው ብሎ ስለ አምላካችን ስለ እግዚአብሔር ቅኔ ተቀኘ፣ መዝሙር ዘመረ። አዎ፣ በአዳምና በእኛ በልጆቹ ላይ አምላካችን እግዚአብሔር ያለው ዓላማ ፍቅር ብቻ ነው። አነ ውእቱ ኖላዊ ኄር ሲል፣ መልካም እረኛ እኔ ነኝ፣ ቸር ጠባቂ እኔ ነኝ ሲል በፍቅሩ ነው የጠበቀን፣ በፍቅሩ ነው የሚጠብቀን። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ ያለው ለዚህ ነው። እሱ በገዛ ፈቃዱ ወዶናል፣ ይወደናል። እኛ ሳንወደው አስቀድሞ ወዶናል። እንዲያው ያለምንም ቅድመ ሁኔታና መስፈርት ወዶናል፣ ይወደናል። ገና በደለኞች፣ አመፀኞች ሳለን እንኳን ወዶናል። እየጠላነው እንኳን ወዶናል። አስተውሉ ወገኖቼ፣ እነሆ ወረት በሌለበት፣ በጥላቻ በማይለወጥና በማይቀዘቅዝ በዘላለም ፍቅር ወዶናል። ስለወደደንም ራሱን አሳልፎ በፍቅር ሰጥቷል። እንዲህ ተብሎ እንደተመዘገበ እግዚአብሔር ይላል፣ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የተመዘገበ ኃይለ ቃል ነው። እግዚአብሔር አለ። አዎ፣ እግዚአብሔር አብ ተቀዳሚ ተከታይ የሌለውን አንድያ ልጁን እግዚአብሔር ወልድን ለመስቀል ሞት አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው ያለው የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ዓለሙን ስለማዳን ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ራሱን ለመስቀል ሞት አሳልፎ ሰጥቷልና ይህንን አነሳ። እንግዲህ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አለ። የመጨረሻ ስጦታ ነው። ውድ ስጦታ ነው። መተኪያና መለኪያ የሌለው ስጦታ ነው። ከአእምሮ በላይ የሆነ ፍቅር ነው። በቋንቋም ሊገለጥ የማይችል ፍቅር ነው። እጹብ፣ ግሩም፣ ድንቅ ማለት ብቻ ነው። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ፣ ቸር ጠባቂ እኔ ነኝ አለ። ቸር ጠባቂ ለምን መጣ? ሕይወት እንዲሆንልን እንዲበዛልን መጣ። ሊያድነን መጣ፣ ተገለጠ። ፍቅር ይህንን ያደረገው ፍቅር የሆነ አምላክ በፍቅር ነው የተገለጠው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ነው ያሉት እነ ቅዱስ ዮሐንስ አፈወርቅ በቅዳሴያቸው። ፍቅር ኃያል ወልድን ከመንበሩ ሳበው እስከ መስቀል ሞትም ድረስ አደረሰው ነው ያሉት። ክብር ምስጋና ይግባው ወገኖቼ። ምን እንከፍለዋለን? ፍቅር እንዲህ አደረገ። ፍቅር የሆነ አምላክ ይህን አደረገ። እግዚአብሔር ፍቅር እንደሆነ አባታችን ሊቀ ነቢያት ሙሴ በሕግ መጻሕፍቱ ጽፏል። እግዚአብሔር ፍቅር እንደሆነ አባታችን ክቡር ዳዊት በመዝሙራቱ ዘምሯል። እግዚአብሔር ፍቅር እንደሆነ አባቶቻችን ቅዱሳን ነቢያቱ በየዘመናቱ ተናግረዋል። ነገር ግን ከቃል በላይ የበረታ ነገር አለ።
የእኛ አምላክ ፍቅሩን የገለጠው ከሰማይ ሰማያት ወርዶ ነው። ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ነው። እንደ ምስኪን እንደ ድሃ ከብቶች በረት ተወልዶ ነው። ግርግም ላይ ተኝቶ ነው። በቅጠልና በጨርቅ ተጠቅልሎ ነው። ምንም የለውም የሚባል ቤተሰብ እንኳን ልጁን ከብቶች በረት አይወልድም። ግርግም ላይ አያስተኛም። በቅጠልና በጨርቅ አይጠቀልልም። የእኛ አምላክ ግን ፍቅሩ እንደዚህ ነው። በእርሱ ድህነት እኛ ባለጠጎች እንሆን ዘንድ ስለኛ ሲል ራሱን ድሃ አደረገ እንዳለ ቅዱስ ጳውሎስ። ራሱን ድሃ አደረገ እኛን ባለጠጎች ሊያደርግ፣ ራሱን አዋረደ እኛን ሊያከብር። እንዲህ ብሎ አምጥቶታል ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 8 ላይ የተመዘገበውን ኃይለ ቃል መመልከት ትችላላችሁ። ቁጥር 8 ጀምሮ አየዋለሁ። እንዲህ ብሎ አንስቶታል። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና አለ። ቸር ስጦታ በልግስና በነፃ ያለ ዋጋ የተሰጠን ስጦታ ነውና ቸር ስጦታውን አውቃችኋልና ሀብታም ሲሆን አለ የባለጸጎች ባለጸጋ ነው እሱ። ሀብት ብልጽግና የባህሪ ገንዘቡ ነው። ሰማይን ያለ ባላ ምድርንም ያለ ካስማ የዘረጋ አምላክ ነው። ዓለምን በመዳፉ የያዘ አምላክ ነው። ዓለምና ሞላው የኔ ነው ብሏል። በመዝሙር 49 ቁጥር 12 ላይ የተመዘገበ ኃይለ ቃል ነው። የሚታዩትንም የማይታዩትንም ፈጥሮ የሚገዛ አምላክ ነው። ሀብታም ሲሆን አለ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ራሱን ድሃ አደረገ ነው የሚለው። ራሱን ድሃ አደረገ። አስተውሉ። ራሱን ድሃ አድርጎ ነው እኛን ባለጠጎች ሊያደርገን የወደደው። በዓይነ ሕሊናችን እንሂድ። ፍቅሩ ይህንን አደረገ። ራሱን አዋረደ፣ ራሱን ዝቅ አደረገ፣ የባሪያውን መልክ ያዘ። ሰማይና ምድር የማይወስኑት አምላክ በጠባብ ደረት በአጭር ቁመት ተወስኖ ተገለጠ። ዘመን የማይቆጠርለት አምላክ፣ ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ የሆነ አምላክ በሥጋ ማርያም ዘመን ተቆጠረለት። ይህን አደረገ። ራሱን አዋርዶ እኛን ሊያከብር፣ ራሱን ድሃ አድርጎ እኛን ባለጠጎች ሊያደርገን፣ የተገፈፍነውን ጸጋ መልሶ ሊያለብሰን፣ የተነጠቅነውን ልጅነት መልሶ ሊሰጠን፣ እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ያለ ነው። ሕይወት ሊሆነን መጣ። ሕይወት ሊሆነን የመጣው ደግሞ ውድ ሕይወቱን አሳልፎ ሰጥቶ ውድ ዋጋ ከፍሎ ነው ሕይወት የሆነው፣ ቤዛ ሆኖ ነው። ለዚህ ነው እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲህ ወዷል አለ። ያለምንም ቅድመ ሁኔታ ያለምንም መስፈርት እንዲህ ወዷል። ለምን? ፍቅር የፍቅር ምንጭ ስለሆነ ሌላ ምንም ምክንያት የለም። ምክንያቱ ምንድን ነው ስንል እርሱ ፍቅር ስለሆነ ይህን አደረገ። ፍቅር ከሚገለጥበት መገለጫዎች መካከል አንዱ ስጦታ ነው። አምላካችን ፍቅሩን የገለጠው ራሱን ለመስቀል ሞት አሳልፎ ሰጥቶ ነው። እስቲ ከኔ ጋር በሉ፣ እርሱ በሉ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ተመዝግቧል። እርሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ለምን? ፍቅር በስጦታ ስለሚታወቅ፣ ስለሚረጋገጥ፣ ስለሚገለጥ፣ ነፍሱን አሳልፎ እስከ መስጠት ድረስ ስለወደደን እሱ ለእኛ ያለውን ፍቅር አውቀናል፣ አስተውለናል። እባካችሁ እግዚአብሔር አይወደኝም አንበል። እግዚአብሔር እኔንማ ይጠላኛል፣ እግዚአብሔር እኔን ረስቶኛል፣ ትቶኛል፣ እግዚአብሔር በእኔ ላይ ጨክኗል አንበል። በፍጹም እግዚአብሔር ይወደናል። በባህሪው ፍቅር ነው። ጥላቻ ለባህሪው አይስማማውም። አምላካችንን ምን ያህል ነው የምትወደን ወይም የወደድከን ብንለው እንደዚህ ብሎ ነው የሚመልስልን። በዓይነ ሕሊናችን ቀራንዮ ኮረብታ ላይ መውጣት ነው። ስጋዬን ቆርሼ እስክሰጣችሁ ወደድኳችሁ ይለናል። ደሜን አፍስሼ እስክሰጣችሁ ድረስ ወደድኳችሁ ይለናል። ነፍሴን ለመስቀል ሞት አሳልፌ እስክሰጥ ድረስ ወደድኳችሁ ይለናል። እየተዋረድኩ እስካከብራችሁ፣ እየቆሰልኩ እስክፈውሳችሁ፣ እርቃኑን እርቃኔን ውዬ ጸጋዬን እስካለብሳችሁ ድረስ ወደድኳችሁ ይለናል። ተቸንክሮ ነው ከችንካር ያላቀቀን። የእሾህ አክሊል ተደፍቶበት ነው የሕይወት አክሊል ያቀዳጀን። ሐሞትና ከርቤ መራራውን ቀምሶ ነው ጣፋጩን ያጠጣን። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ ነው የእኛን ሞት ወስዶ የእሱን ሕይወት ለእኛ የሰጠን። በሞቱ ሞታችንን የሻረልን፣ በትንሣኤው ትንሣኤያችንን ያበሰረልን ወልደ እግዚአብሔር ሕያው ወልደ ማርያም ስግው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለማይነገረው ስጦታው ቅዱስ ጳውሎስ እንዳለ ክብርና ምስጋና ይግባው። የምንከፍለው ነገር የለም። አስተውሉ ወገኖቼ። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ ይላል። ስለ ወንድሙ ነፍሱን ወይም ሕይወቱን አሳልፎ እንደ መስጠት ያለ ከዚህ የሚበልጥ እና የሚሻል ፍቅር የለም ይላል የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ የተመዘገበ ኃይለ ቃል። ሰው ሰውን ቢወድ እንጀራ ቆርሶ ያጎርሳል፣ ልብስ ቀዶ ያለብሳል፣ ሀብት ንብረት ያካፍላል፣ ርስት ያወርሳል። ይሄ የተለመደ ነው። ወይም ሰዎች ፍቅራቸውን ሲገልጡ ስጦታ ይሰጣሉ። የሚጠወልግ የሚደርቅ አበባ፣ የሚረግፍ አበባ ይሰጣሉ። ካርድ ይሰጣሉ። ወርቅና ብር ይሰጣሉ። የተለመደ ነው። ለወዳጆቻቸው ይሰጣሉ። ግን ማን ነው ለጠላቱ ራሱን አሳልፎ የሚሰጥ? ተሰምቶ አይታወቅም፣ ታይቶ አይታወቅም። እንዲህ ያለ ፍቅር ለማንም የለውም። እየወደድነው አይደለም ራሱን አሳልፎ የሰጠን፣ እየጠላነው እኮ ነው። ጻድቃን፣ ቅዱሳን፣ ንጹሐን ሆነን እኮ አይደለም ራሱን አሳልፎ የሰጠልን፣ ገና አመፀኞች ሳለን ነው። ገና ኃጢአተኞች ሳለን ነው። ነገር ግን ይላል ገና ኃጢአተኞች ሳለን ክርስቶስ ስለኛ በሥጋ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል አለ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 8 ላይ። ማንም እንዲህ ሊሆን አይችልም። ምናልባት ሰው ለጠላቱ በጎ አይደለም የሚያደርገው፣ ክፉ ነው የሚያደርገው። ሰው ጠላቱን ለመበቀል ምቹ ጊዜ ነው የሚፈልገው እንጂ ለጠላቱ የሚሞት አይገኝም። ለጠላቱ ስጋውን ቆርሶ ብላኝ የሚል፣ ደሙን አፍስሶ ጠጣኝ የሚል፣ ያንተን ሞት እኔ ልሙት፣ ያንተን መከራ እኔ ልቀበልና አንተ ክበር የሚል የለም። የኛ አምላክ ግን እኛ ልንቀበል የሚገባውን መከራ እሱ ተቀብሎ አዳነን። የእኛን ሞት በሥጋ ሞቶ የዘላለምን ሕይወት ሰጠን። ለዚህ ነው እኔ ግን ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ ያለው። ከአእምሮ በላይ ነው። ልዩ ስጦታ ነው። እንዲህ አድርጎ በፍቅር ጠበቀን፣ ዛሬም ይጠብቀናል። እንዲህ አይነት ቸር ጠባቂ ነው ያለን፣ መልካም እረኛ ነው ያለን። ስለዚህ የሚያሳጣን አንዳች ነገር የለም። የሚያጎድልብን አንዳች ነገር የለም። እግዚአብሔር ጠባቂዬ ነው የሚያሳጣኝም የለም ብሎ ክቡር ዳዊት አባታችን አስቀድሞ እንደዘመረ በመዝሙር 22 ቁጥር 1 ላይ፣ አዎ እግዚአብሔር ጠባቂያችን ነው፣ የሚያሳጣንም ነገር የለም። የራሱ ነገር አለበት። የሕዝበ እግዚአብሔር የእስራኤል ዘሥጋ ነገር አለበት። ደግሞ የአዳምና የእኛም የልጆቹ ነገር አለበት። እግዚአብሔር ጠባቂያችን ነው። ቸር ጠባቂያችን፣ መልካም እረኛችን ነው። በጥንተ ተፈጥሮ የፈጠረን፣ ካለመኖር ወደ መኖር ያመጣን፣ በመዳፎቹ የቀረጸን፣ በእጆቹ ያበጃጀን፣ በአርአያውና በመልኩ የፈጠረን፣ ግሩምና ድንቅ አድርጎ የሰራን እግዚአብሔር ቸር ጠባቂያችን ነው። በዝናብ እያበቀለ በፀሐይ እያበሰለ የሚመግበን እግዚአብሔር ቸር ጠባቂያችን ነው። ሰማይ ዝናብን ለዘር ጠልን ለመከር እንድትሰጥ የሚያደርግልን፣ ምድር የዘሩባትን እንድታበቅል፣ የተከሉባትን እንድታጸድቅ፣ ፍሬ እንድታፈራ የሚያደርጋት እግዚአብሔር ቸር ጠባቂያችን ነው። የሚያሳጣንም የለም። ምግበ ሥጋ አያሳጣንም። የሚበላ፣ የሚጠጣ፣ የሚለበስ ነገር አያሳጣንም። ይህንን ማስተዋል ያስፈልጋል። እሱ ብቻ አይደለም፣ እግዚአብሔር ቸር ጠባቂያችን ነው። የሚያሳጣንም ነገር የለም። በአዲስ ተፈጥሮ ደግሞ የፈጠረን፣ እንደገና የፈጠረን፣ ውድ ዋጋ ከፍሎ ቅዱስ ሥጋውን ቆርሶ የሕይወት ምግብ የሆነ፣ ክቡር ደሙን አፍስሶ የሕይወት መጠጥ የሆነ፣ ነፍሱን ለመስቀል ሞት አሳልፎ የሰጠ፣ የሚያሳጣን ነገር የለም። እግዚአብሔር ወልድ ኢየሱስ ክርስቶስ ቤዛ ሆኖልናል። እስቲ ከኔ ጋር በሉ ይህንን ቃል፣ ለገዛ ልጁ በሉ ያልራራለት ስለ ሁላችን አሳልፎ የሰጠው ከእርሱ ጋር ደግሞ ሁሉን ነገር፣ ምን ነገር? ሁሉን ነገር እንዲያው እንዴት አይሰጠንም ይላል። ሮሜ ምዕራፍ 8 ቁጥር 32 ላይ የተመዘገበ ኃይለ ቃል። ለገዛ ልጁ ያልራራለት አለ። እግዚአብሔር አብን ነው የሚያነሳው። ለገዛ ልጁ ያልራራለት፣ ለእግዚአብሔር ወልድ ያልራራለት፣ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ ቀርቧልና ለመስቀል ሞት ቀርቧል። ለገዛ ልጁ ያልራራለት አለ። ነገር ግን ስለ ሁላችን፣ ስለ ሁላችን፣ ስለ አዳምና ስለ ልጆቹ ሁሉ፣ ነጭ ጥቁር፣ ባለጠጋ ድሃ፣ ጌታ ባሪያ፣ ወንድ ሴት፣ ትልቅ ትንሽ፣ የተማረ ያልተማረ፣ ካህን ምእመን፣ ሕዝብ አሕዛብ አላለም። ስለ ሁላችን፣ ስለ ሁላችን አሳልፎ የሰጠዋል። ለመስቀል ሞት አሳልፎ የሰጠው ያው ደግሞ ከእርሱ ጋር ሁሉን ነገር እንዲያው እንዴት አይሰጠንም? አለ። ሁሉን ነገር ነው ያለው። ሁሉን ነገር፣ መብል፣ መጠጥ፣ ልብስ፣ ሰላም፣ ጤንነት፣ ደስታ፣ እርካታ፣ ፍቅር፣ ትዳር ጸጋችን ከሆነ፣ ፍሬ፣ ዘር፣ ልጅ መተካት ከሆነ የሚያሳጣን አንዳች ነገር የለም። እግዚአብሔር ጠባቂ ነው፣ የሚያሳጣኝም የለም ማለት እንደዚህ ነው። ቸር ጠባቂ እኔ ነኝ አለ አምላካችን ኢየሱስ ክርስቶስ። መልካም እረኛ እኔ ነኝ አለ። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ አለ። ሕይወት ሆነ። ያውም ለሚጠሉት ጭምር እኮ ነው።
ምን ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በቅዳሴው? በቁጣ ጎተቱት ይላል፣ በፍቅር ተከተላቸው ነው የሚለው። እነሱ በቁጣ ይጎትቱታል፣ ያንገላቱታል። እሱ ግን መስቀል ተሸክሞ የቀራንዮን ኮረብታ ይወጣል። ሊሞትላቸው፣ ሊሞትልን ለገዳዮቹ። እንደዚህ ነው የወደደን። እስቲ ከኔ ጋር በሉ፣ ወዶኛልና በሉ አዳነኝ። ወዶኛልና ምን አለኝ? አዳነኝ። በቃ የምንለው ይህንን ብቻ ነው። መዝሙር 17 ቁጥር 19 ላይ ወደ ሰፊ ስፍራ ወጣኛል፣ ወዶኛልና አዳነኛል። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻገረን። ከባርነት ቤት ነፃ አወጣን። ምግበ ነፍስ ቅዱስ ሥጋውን ቆርሶ ሰጠን። የሕይወት መጠጥ ሆነልን። ክቡር ደሙን አፍስሶልን ሰጠን። ይህንን የሕይወት ምግብ የሕይወት መጠጥ ደግሞ ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ ናት። ከአባታችን ከአባ ሕርያቆስ ጋር እንዲህ እያልን ልናወድሳት ልናመሰግናት ይገባል። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ልንላት ይገባል። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና ነው ያላት። ክብርና ውዳሴ ምስጋና ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። ወልዳ ሰጠችን። እንዲህ ነው የጠበቀን። እንግዲህ ውድ ዋጋ ከፍሎ ነው የጠበቀን። ቅዱስ ሥጋውን ቆርሶ ነው ያዳነን። ክቡር ደሙን አፍስሶ ነው ያዳነን። ነፍሱን ለመስቀል ሞት አሳልፎ ሰጥቶ ነው ያዳነን። በምንም ውስጥ ብንሆን ዛሬ የሚወደን የወደደን አምላክ አለንና ተስፋ እንዳንቆርጥ፣ ተስፋ እንዳንቆርጥ። እግዚአብሔር ይወደናል። ስለወደደን አድኖናል። አሁንም ያድነናል። በፍቅሩ የጠፋውን ፈለገ፣ የባዘነውን መለሰ፣ የተሰበረውን ጠገነ፣ የደከመውን አጸና። አስቀድሞ እንደዚህ ብሎ ተናግሮ ስለነበረ በነቢዩ በሕዝቅኤል ላይ አድሮ አምላካችን እግዚአብሔር ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 16 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። እግዚአብሔር እንዲህ ይላል ነው የሚለው፣ የጠፋውን እፈልጋለሁ። የጠፋነውን አዳምና እኛ ልጆቹን ፈለገ። የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ አለ። እንደዚህ ብሎ ነው የተናገረው። ፈለገን። የመጣበት ዓላማም ይሄ ስለሆነ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል እያለ በመዋዕለ ስብከቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምር ነበረ። የመጣበት ዓላማ ይሄ ስለሆነ የማቴዎስ ወንጌል ምዕራፍ 18 ቁጥር 11 ላይ መመልከት ይቻላል። የሰው ልጅ አለ የጠፋውን ለማዳን መጥቷልና ነው። የመጣው ለዚህ ነው። አነ ውእቱ ኖላዊ ኄር ሲል እንዲህ ነው። በፍቅሩ ጠበቀን፣ በፍቅሩ በትር ሸከፈን፣ ሊሰበስበን እጆቹን ወደ ቀኝና ወደ ግራ በቀራንዮ መስቀል ላይ ዘረጋ። ሕዝብንም አሕዛብንም በፍቅሩ ሊሸክፍ ሊሰበስብ ለሁሉ ቤዛ ሆነ፣ መስዋዕት ሆነ። ዶሮ እኮ አለ በዶሮ ጫጩቶቿን በክንፎቿ በታች እንደምትታቀፍ በምሳሌ አመጣ። ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ አለ። የሉቃስ ወንጌል ምዕራፍ 13 ቁጥር 34 ላይ ለቤተ እስራኤል የተነገረ ቃል ነው። ይሄ ለጊዜ ዶሮ ጫጩቶቿን የምትሰበስበው ክንፎቿን ዘርግታ ነው።
ጫጩቶቿ በሙቀት እንዲያድጉ፣ በሙቀት አንዱ ያሞቃል፣ ክንፍ ያሞቃል። ሌላው ክንፍ ደግሞ ከአውሬ ከነጣቂ ይጠብቃል። እንመጣበታለን። አምላካችን ኢየሱስ ክርስቶስ በፍቅሩ ሰበሰበን፣ ሸከፈን፣ ሊሰበስበን ነው። የጸበን ግድግዳ አፍርሶ አንድ ሊያደርገን ነው። ቤዛ መስዋዕት ሆኖ የቀረበው። የምንከፍለው ነገር የለንም። እስከ መስቀል ሞት ድረስ የወደደን፣ እስከ ቀራንዮ መስቀል የወደደን፣ እስከ መቃብር ድረስ የወደደን፣ ውድ ዋጋ የከፈለልን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለማይነገረው ስጦታው አሁንም ክብርና ምስጋና ይግባው። ምስጋና ሳንሰስት እናቅርብ። በመጀመሪያ በዚህ ጠብቆናል፣ ይጠብቀናል። ውድ ዋጋ ከፍሎ ነው አምላካችን ኢየሱስ ክርስቶስ ያዳነን። ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 13 ቁጥር 20 ላይ እንዲህ ብሎ አንስቶታል። በዘላለም ኪዳን ደም አለ። በዘላለም ኪዳን ደም አለ። በቃ የሐዲስ ኪዳኑ መስዋዕት የክርስቶስ ሥጋና ደም ስለሆነ እንደ ብሉይ ኪዳኑ ስብ ማጤስ፣ ደም ማፍሰስ የእንስሳት መስዋዕት አይደለም። የሞት አገልግሎት አይደለም፣ የሕይወት አገልግሎት ነው። ሐዲስ ኪዳን የተመረቀችው በክርስቶስ ሥጋና ደም ነው። በዘላለም ኪዳን ደም አለ ለበጎች አለ፣ ለእኛ ለበጎቹ ለመንጋው ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ይላል። እንዲህ አድርጎ ነው የጠበቀን። ደሙን ያፈሰሰልን፣ ሥጋውን የቆረሰልን፣ ነፍሱን ለመስቀል ሞት አሳልፎ የሰጠልን አምላካችን ዛሬ የሚከለክለን ነገር የለም። ሌላው ቀላል ነው፣ በጣም ቀላል። ምድራዊው ነገር፣ ኃላፊው ጠፊው ነገር፣ ፈራሽ በስባሹ ነገር ያ በጣም ቀላል ነው። ዘላለማዊ ነገር ሰጥቶናል። ራሱን የሰጠ አምላክ በምን ይታማል? በምን ይጠረጠራል? ወገኖቼ ለኔ አልሰጠኝም፣ ለኔ አላደረገልኝም አንበል። አልሰጠንም ከምንለው በላይ የሰጠን ብዙ ነው። አላደረገልንም ከምንለው በላይ ያደረገልን የተደረገልን ብዙ ነው። ብዙ ጊዜ ግን አንዳንዶቻችን ከተደረገልን ነገር ይልቅ ያልተደረገልን በሚመስለን ነገር እናጉረመርማለን። ከተሰጠን ከብዙ ጸጋው ይልቅ አልተሰጠንም በምንለው በጥቂት ነገር ስናማርረው እንገኛለን። አምላካችን ግን ራሱን የሰጠን አምላካችን ነው። ማንም ራሱን አሳልፎ የሰጠና ሊሰጥ የሚችል የለም። ከሱ በቀር ማንም የለም። እንደሱ ያለም ማንም የለም። ክብር ምስጋና ይግባው። ፍቅሩ ልዩ ነው። እንደዚህ ወዶናል። የመጀመሪያው ይሄ ነው። ዛሬም በፍቅሩ ይጠብቀናል። ቸር ጠባቂ እኔ ነኝ ነው ያለው። ስለዚህ ይጠብቀናል በፍቅሩ። የመጀመሪያው ይሄ ነው። ሁለተኛው ቸር ጠባቂ እኔ ነኝ ሲል እሱ የጠበቀንና የሚጠብቀን በምንድን ነው? እንዴት ነው ስንል በስልጣኑ በኃይሉ ጠብቆናል፣ ይጠብቀናል። በትር የኃይል ምሳሌ ነው። የስልጣን ምሳሌ ነው። በጽኑ ስልጣኑ በታላቅ ኃይሉ ጠብቆናል ከዲያብሎስና ከሰራዊቱ ማለት ነው። እስቲ ከኔ ጋር በሉ፣ በብረት በትር በሉ ትጠብቃቸዋለህ። የዳዊት መዝሙር መዝሙር 2 ቁጥር 9 ላይ ተመዝግቧል። በብረት በትር ምን ትላቸዋል? ትጠብቃቸዋል። ብረት ጽኑ ነው፣ ጠንካራ ነው። በምሳሌ ነው የቀረበው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ኃይሉና በስልጣኑ ጠብቆናል፣ ይጠብቀናል። የኃያላን ኃያል ነው። የጌቶች ጌታ ነው። የአማልክት አምላክ ነው። የነገሥታትም ንጉሥ ነው። እረኛ ወይም ጠባቂ በጎቹን ለመጠበቅ በትር ይይዛል ብለናል። አንዱ በትር የሚይዝበት ምክንያቱ በጎቹን ከአራዊት ለመከላከል ነው። በአራዊት እንዳይነጠቁ፣ በጎቹን ተኩላዎች እንዳይበሏቸው ነው የሚጠብቀው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እኛን ከተኩላው ከዲያብሎስና ከሰራዊቱ ሊጠብቀን፣ ከቀበሮ ከዲያብሎስና ከሰራዊቱ ሊጠብቀን በጽኑ በትሩ በታላቅ ኃይሉ ያዘን። እንደዚህ ነው ተብሎ የተጻፈው በነቢዩ በሕዝቅኤል ላይ አድሮ የተናገረውን ቃል እንመልከተው። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 28 ጀምሮ የተመዘገበውን ቃል መመልከት ይቻላል። እግዚአብሔር አምላካችን እንዴት አድርጎ እንደጠበቀንና እንደሚጠብቀን። እንግዲህም አለ ለአሕዛብ ንጥቂያ አይሆኑም፣ የምድርም አራዊት አይበሏቸውም። የምድር አራዊት ምን አይሏቸውም? አይበሏቸውም። ተዘለውም ይቀመጣሉ፣ የሚያስፈራቸውም የለም። ለጊዜው ይሄ ቃል ስለ ሕዝበ እግዚአብሔር ስለ እስራኤል ዘሥጋ ተነግሯል። እስራኤላውያን ከኃጢአታቸው የተነሳ ብዙዎች በሰይፍ አልቀው፣ ከሰይፍ የተረፉት በረሃብ አልቀው፣ ከረሃብ የተረፉት በበሽታ ተቀስፈው፣ ጥቂቶች ተማርከው ባቢሎን ወርደው ከሀገራቸው ከኢየሩሳሌም ተሰደው ለናቡከደነጾርና ለሰራዊቱ ለባቢሎናውያን፣ ለከለዳውያን፣ ለአሕዛብ ንጥቂያ ሆኖ ነበር። ባሮች ሆኖ ይኖሩ ነበር 70 ዘመን ሙሉ። አዳምና እኛ ልጆቹ ደግሞ ከኃጢአታችን የተነሳ አዎ በኢየሩሳሌም ከምትመሰለው ከገነት ወጥተን በናቡከደነጾርና በሰራዊቱ ለሚመሰለው ለዲያብሎስና ለሰራዊቱ ታልፈን ተሰጥተን በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ ተፈርዶብን የሞት ሞት ተፈርዶብን ለንጥቂያ ሆነን ነበረ። እንደነግጥ ነበር፣ እንፈራ ነበረ። ዲያብሎስና ሰራዊቱ ለ5500 ዘመን ሙሉ አዳምና ልጆቹን ነፍስ ከሥጋ እየለዩ ሥጋን በመቃብር ነፍስን በሲኦል ይቆራኟት ነበረ። ከዚህ በኋላ ለአምላካችን እግዚአብሔር ለአሕዛብ ንጥቂያ አይሆኑም አለ። ለዲያብሎስና ለሰራዊቱ ለአጋንንት ንጥቂያ አይሆኑም፣ የምድር አራዊት አይበሏቸውም አለ። ዲያብሎስና ሰራዊቱ አይበሉንም። ለምን? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ ከፍሎ ከዲያብሎስና ከሰራዊቱ እጅ አድኖናል። ጠላታችን ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ክብር ምስጋና ይግባው። ይህንን ማለት ነው። እስቲ ከኔ ጋር በሉ፣ የዲያብሎስን ስራ በሉ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ተመዝግቧል። የዲያብሎስንና የሰራዊቱን ስራ እንዲያፈርስ የእግዚአብሔር ወልድ ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ። የዲያብሎስ ስራ ምንድን ነው? ኃጢአት ነው። ኃጢአትን ሊሽርና ሊያፈርስ፣ ኃጢአት ለባህሪው የማይስማማው ንጹሐ ባህሪ ጻድቀ ባህሪ አምላካችን ኢየሱስ ክርስቶስ ተገለጠ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ምንድን ነው? ሐሰት ነው። ዲያብሎስ ሐሰተኛ የሐሰት አባት ነው። አምላካችን ኢየሱስ ክርስቶስ እውነት ነው በባህሪው። ስለ እውነት ሊመሰክር ተገለጠ፣ ተወለደ። የዲያብሎስ ስራ ምንድን ነው? ሞት ነው።
የዲያብሎስን ስራ ሞትን ሊሽርና ሊያፈርስ ሕይወት የሆነ አምላክ ተገለጠ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ያለው ይሄንን ነው። የዲያብሎስ ስራ ምንድን ነው? መቃብር ነው። መቃብርም ይዞ ያስቀረን ነበረ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ትንሣኤ ነውና ትንሣኤ ሆኖ ተገለጠ። በሚገርም ሁኔታ የጨለማውን ገዢ፣ የዚህን ዓለም ጨለማውን ገዢ ዲያብሎስንና ሰራዊቱን ከስልጣናቸው ሻረ፣ ከአለቅነታቸው ገፈፈ። የዲያብሎስንና የሰራዊቱን ስራ ብቻ አይደለም ያፈረሰው፣ ዲያብሎስንና ሰራዊቱንም ሻረልን። ከዚህ በኋላ ለንጥቂያ አንሆንም። አራዊቱ አጋንንት አይበሉንም። ተዘለን እንቀመጣለን። የሚያስፈራን የሚያስደነግጠን የለም። ክብር ምስጋና ይግባው። የሚያስደነግጠን የለም። ጠላት ዲያብሎስንና ሰራዊቱን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ድል አድርጎልናል። ጥቂት ነገር እናንሳ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 12 ጀምሮ ይህንን አምጥቶታል። እንግዲህ ልጆቹ አለ፣ እኛን የአዳምን ልጆች ነው የሚያነሳው። በስጋና በደም ስለሚካፈሉ የለበስነውን ስጋና ደማችንን ነው፣ ሰውነታችንን። እሱ ደግሞ አለ፣ እሱ ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። በሞት ላይ ስልጣን ያለውን፣ በሞት ላይ ምን ያለውን? ስልጣን ያለውን ይኸውም ዲያብሎስ ነው ይላል። በሞት ላይ ስልጣን የነበረው ዲያብሎስ ነበር። በሞት ላይ ስልጣን ያለውን አለ፣ ይኸውም ዲያብሎስ ነው አለ። በሞት እንዲሽር አለ። በሞት እንዲሽር፣ ሞት የተሻረው በሞት ነው። የማይሞተው ሞተ አሉ እነ ቅዱስ ዲዮስቆሮስ በቅዳሴያቸው። ሞተ በሥጋ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ ላይ ያሉት ይህንን ነው። በሞት ላይ ስልጣን ያለው ይኸውም ዲያብሎስ ነው አለ። በሞቱ እንዲሽር ይኸውም ዲያብሎስ ነው ያለው ይህንን ነው። በሞት ላይ ስልጣን የነበረው ዲያብሎስ ነው። ዲያብሎስ ደግሞ የተሻረው በሞቱ ነው። ክርስቶስ ሞቶ ነው ዲያብሎስን የሻረው፣ በሥጋ ሞቶ ነው። በሕይወታቸውም ሁሉ አለ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ አለ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእሷ ተወልዶ ተገለጠ ማለት ነው። ይሄ ምስጢረ ሥጋዌ ነው። ይሄ ነገረ ተዋሕዶ ነው። በሥጋና በደም ተካፈለ ማለት ነገረ ልደቱን ነው የሚያነሳው። ለምን አምላክ ሰው ሆኖ ሰው አምላክ ሆኖ ከኃጢአት በስተቀር በነገር ሁሉ እኛን መስሎ ነው ከዲያብሎስና ከሰራዊቱ ከአራዊት ከተባሉ ከአጋንንት እጅ ያዳነን የጠበቀን በነፍሱ ተወራርዶ ነው። ውድ ዋጋ ከፍሎ ነው። ክብር ምስጋና ይግባው። ዛሬም ይጠብቀናል፣ አሳልፎ አይሰጠንም። ተዘለን እንድንኖር ነው የእሱ ዓላማ። እኛ ዲያብሎስንና ሰራዊቱን ፈልገን እስካልሄድን ድረስ አሁን ከክርስቶስ ቤዛነት መስዋዕትነት በኋላ ዲያብሎስና ሰራዊቱ በአዳምና በልጆቹ ላይ ስልጣን የላቸውም። ከእግራችን በታች የተጣሉ ናቸው፣ የተዋረዱ ናቸው፣ የተረገጡ ናቸው። አንዳንድ ጊዜ ግን ሳናውቅ የሥጋ ፈቃዳችንን ተከትለን በዲያብሎስ መንገድ ሄደን ወደን ፈቅደን ባሪያ የምንሆናለን እንጂ ስልጣን የለውም ዲያብሎስ በእኛ። እስቲ በሉ ከኔ ጋራ የሰላም አምላክ በሉ። ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጠዋል። ሮሜ ምዕራፍ 16 ቁጥር 20 ላይ ተመዝግቧል። የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንና ሰራዊቱን ፈጥኖ ከእግራችሁ በታች ይቀጠቅጠዋል፣ ይጥለዋል፣ ያዋርደዋል። ቦታ የላቸውም አጋንንት። ለምድር አራዊት መብል አይሆኑም ማለት አጋንንት አይበሉንም፣ አጋንንት በእኛ ላይ አይሰለጥኑም። አጋንንት በእኛ ላይ ስልጣን የላቸውም። አንድ ወቅት 72ቱ አርድእት ወደ ክርስቶስ ቀረቡና እንዲህ ያሉ፣ ጌታ ሆይ አጋንንት እኮ በስምህ ተገዝተውልናል አሉት። ደስ ብሏቸው ማለት ነው። አምላካችን ኢየሱስ ክርስቶስም እንዲህ ብሎ ተናገራቸው። ወንጌላዊው ቅዱስ ሉቃስ እንደመዘገበው ማለት ነው። እንዲህ አድርጎ አንስቶታል። በሉቃስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ የተመዘገበውን ተመልከቱ። ሰይጣን አለ እንደ መብረቅ ከሰማይ ሲወድቅ አየኋል። ሰይጣን እንደምን? እንደ መብረቅ ከሰማይ ምን ሲል አየው? ሲወድቅ አየው። ሲወድቅ አየው። መብረቅ ከመውደቁ በፊት ጥፋት ሊያደርስ ይችላል፣ ጉዳት ሊያመጣ ይችላል። መብረቅ ግን ከሰማይ ከወደቀ በኋላ ከምድር ላይ እንደገና ተነስቶ ማጥፋት ይችላል። ወደቀ ወደቀ። ሰይጣንም እንደ መብረቅ ወድቋል፣ ከሰማይ ተዋርዷል፣ ተጥሏል፣ ተረግጧል፣ ተቀጥቅጧል። ስለዚህ ምን አለ? እነሆ እባቡንና ጊንጡን ትረግጡ ዘንድ፣ በቁሙ እባብ እንዳይመስልን፣ በቁሙ ጊንጥ እንዳይመስልን፣ ስለ ዲያብሎስና ስለ ሰራዊቱ የተነገረ ቃል ነው፣ ስለ አጋንንት ነው። እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም አለ። ክብረ ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። አነ ውእቱ ኖላዊ ኄር፣ ቸር ጠባቂ እኔ ነኝ። ከአጋንንት የጠበቀን፣ የሚጠብቀን፣ አሳልፎ የማይሰጠን አምላካችን ኢየሱስ ክርስቶስ ቸር ጠባቂያችን ነው። መልካሙ እረኛችን እሱ። ምን አለ ቅዱስ ዳዊት? በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ እኮ። መዝሙር 22 ቁጥር 4 ላይ ተመዝግቧል። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። አዎ አልፈራም። የራሱ ነገር አለበት። በሞት ጥላ፣ በጭንቅ፣ በመከራ ውስጥ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ፍልስጤማዊውን ጎልያድንና ሰራዊቱን አልፈራም። ወይም ሳኦልንና ሰራዊቱን አልፈራም። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። የአዳምና የእኛ የልጆቹ ነገር ደግሞ አለበት። ምንም በመርገመ ሥጋ ላይ መርገመ ነፍስ ተፈርዶብን ቢሆን፣ በሞተ ሥጋ ላይ ሞተ ነፍስ የተፈረደብን ብንሆን፣ በርደተ መቃብር ላይ ርደተ ሲኦልም ተፈርዶብን የነበርን ብንሆንም፣ በሞት ጥላ መካከል እንኳን ብንሄድ አንተ ከኛ ጋር ነህና፣ በረድኤት አንተ ከኛ ጋር ትሆናለህና ከቅድስተ ቅዱሳን ከድንግል ማርያም ተወልዶ አማኑኤል ተብሎ ዓለሙን ያድን ዘንድ ነበረውና አማኑኤል ማለት የእግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋር ሆነ ማለት ነው። ክብር ምስጋና ይግባው። አዎ የራሱን ያደርገን። በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ጀምሮ እንደተመዘገበ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ተስፋ ነበረ። ይህም ሁሉ የሆነው በነቢይ ከጌታ ዘንድ የተነገረው እንዲፈጸም ነው። ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትርጓሜው እግዚአብሔር ከእኛ ጋር ሆነ የሚል ነው። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በረድኤት ብቻ አይደለም፣ አምላክ ሰው ሆኗል፣ ሰው አምላክ ሆኗል። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ዘመድ ሆነን የሚረዳን፣ የሚያድነን፣ የሚታደገን፣ ነፃ የሚያወጣን፣ ከዲያብሎስና ከሰራዊቱ እጅ የሚያድንን፣ ሰው ባጣን ጊዜ ሰው ሊያደርገን ሰው ሆነልን። ክብር ምስጋና ይግባው። ሰው ሆኖ ሰው ያደረገን አምላካችን። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ዛሬም አንዳንድ የሞት ጥላ ነገሮች ውስጥ እናልፋለን።
ጽኑ መከራ ይገጥመናል፣ ፈተና ይገጥመናል። ዲያብሎስና ሰራዊቱ ያደሩባቸው ሰዎች ክፉዎች፣ ጨካኞች፣ አረመኔዎች፣ እግዚአብሔርን የማይፈሩ ሰውን የማያፍሩ ሰዎች ቀናችንን ወደ ጨለማ ሊለውጡ ይፈልጋሉ። ብርሃናችንን፣ ደስታችንን ወደ ሐዘን፣ ሰላማችንን ወደ ሁከት፣ ፍቅራችንን ወደ ጸብና ወደ ክርክር፣ መስማማታችንን ወደ መለያየት ሊለውጡ ይፈልጋሉ የአጋንንት ማደሪያዎች። በዛ ውስጥ ብንሄድ ግን እግዚአብሔር ከኛ ጋር ነውና ክፉን አንፈራም። የጊዜ ጉዳይ ነው። እግዚአብሔር ክፉን ያርቅልናል፣ በእውነት ከሁሉ ያድነናል፣ ይታደገናል። ዲያብሎስና ሰራዊቱ ያፍራሉ። የእግዚአብሔር ሕዝብ ግን ለዘላለም አያፍርም። የማያሳፍር አምላክ ነው ያለን። ሕዝቤ ለዘላለም አያፍርም ተብሎ ተመዝግቧል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ። ለጊዜው እስራኤልን እግዚአብሔር አላሳፈራቸውም። ከባቢሎን ወደ ኢየሩሳሌም መለሳቸው። ከተበተኑበት ሰበሰባቸው፣ ከጠፉበት ፈለጋቸው። ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ እንቆቅልሻቸውን ፈታ፣ ሐዘናቸውን ለደስታ፣ ልቅሷቸውን ለሳቅ ቀየረ። ፍጻሜው ሕዝቤ ለዘላለም አያፍርም እንዳለ እግዚአብሔር አላሳፈረንም። እግዚአብሔር አያሳፍረንም። ክብር ምስጋና ይግባው። አያሳፍረንም። እኛን ከሲኦል ወደ ገነት አሻግሮናል። የተበተነውን ሰብስቦናል። ቀንበራችንን ሰብሯል። ወጥመዳችንን በጣጥሷል። ከስራታችን ፈቶናል። ከዲያብሎስና ከሰራዊቶች አድኖናል። አሁንም በምንም ውስጥ ብናልፍ ይሄ ቀን ያልፋል። የሚጠብቀን አይተኛም። የሚጠብቀን አያንቀላፋም። ከቅዱስ ዳዊት ጋር እንዲህ ማለት ይገባል፣ እግርን ለመናወጥ አይሰጠውም ይላል የዳዊት መዝሙር፣ መዝሙር 120 ቁጥር 3 ጀምሮ። እግርን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል ነው የሚለው። ለጊዜው እስራኤል ዘሥጋን የሚጠብቅ እግዚአብሔር አይተኛም አያንቀላፋም። ፍጻሜው እስራኤል ዘነፍስ የአዲስ ኪዳን እስራኤሎች እኛን ክርስቲያኖችን የሚጠብቅ እግዚአብሔር አይተኛም አያንቀላፋም። ለእግዚአብሔር ባህሪ እንቅልፍ፣ ድካም፣ ሞት አይስማማውም። የሚጠብቀን እግዚአብሔር አይተኛም። ትጉህ ጠባቂያችን ነው። ትጉህ እረኛችን ነው። እግዚአብሔር አሁን ሁላችንንም ከመከራ ሥጋ ከመከራ ነፍስ ይጠብቀን። ከረሃቡ፣ ከጥሙ፣ ከበሽታው፣ ከስደቱ፣ ከመለያየቱ ያድነን። ዲያብሎስና ሰራዊቱ ከዘሩብን የጎጠኝነት፣ የመለያየት፣ የመበላላት፣ የመነካከስ ነገር እግዚአብሔር ሁላችን ያድነን። ይህን የከበደንን ቀንበር ይስበርልን። ይህንን እኛ ልንወጣ ያልቻልነውን ጠላት የተበተበውን ወጥመድ ይበጣጥስልን፣ ያደርገዋል። ቸር ጠባቂ እኔ ነኝ፣ መልካም እረኛ እኔ ነኝ ያለው የሚጠብቀን ከዲያብሎስና ከሰራዊቱ ነው። በአራዊት እንዳንበላ። ብዙዎች ባለማወቅ አራዊት በልተዋቸዋል። ዲያብሎስና ሰራዊቱ በልተዋቸዋል። በአሕዛብ በኢአማንያን በአረማውያን የተበሉ አሉ። በአምልኮተ ጣዖት የተበሉ አሉ። በጥርጥር የተበሉ፣ በክህደት የተበሉ አሉ። በምንፍቅና የተበሉ አሉ። አራዊት የበሏቸው። እግዚአብሔር ሰው ሆነው ተፈጥረው ከአራዊት ከፍተው ከበሏቸው አፍና መንጋጋ እግዚአብሔር ጎትቶ ያውጣል። ይችላል እሱ። እረኛ በማጣት ብዙዎች በአራዊት ተበልተዋል። ነቢየ እግዚአብሔር ቅዱስ ሕዝቅኤል ይህን ነበረ ያነሳው። አዎ፣ ለምድር አራዊት ሁሉ መብል ሆኑ ይላል። ዛሬም በዘመናችን አራዊት የበሏቸው አሉ፣ የሰው አውሬዎች ማለት ነው። ሕዝቅኤል 34 ቁጥር 5 ጀምሮ ተመዝግቧል። እረኛንም በማጣት ተበተኑ ይላል። ለምድርም አራዊት ሁሉ መብል ሆኑ ይላል። ተበልተዋል። ከሃዲያን የበሏቸው፣ መናፍቃን የበሏቸው፣ ጣዖት አምላኪያን የበሏቸው፣ በጠንቋዮች፣ በድግምተኞች፣ በአስማተኞች፣ በመተተኞች የተበሉ ሰዎች አሉ። በጎቹ፣ የዋሆቹ በጎች፣ ምስኪኖቹ ተበልተዋል፣ ባለማወቅ ጠፍተዋል። አንዳንዶች በጎጠኝነት፣ በመለያየት፣ በመበላላት ተበልተዋል። የዲያብሎስ ማደሪያዎች የበሏቸዋል። እግዚአብሔር እነዚያን ከዚያ ፈልቅቆ ያውጣል። ለጸሎት ስንቆም እንዲህ ልበል ከአባታችን ከክቡር ዳዊት ጋር፣ እስቲ ከእኔ ጋር በሉ፣ የምትገዛልን ነፍስ በሉ፣ ለአራዊት አትስጣት፣ የችግረኞችን ነፍስ ለዘወትር አትርሳ። መዝሙር 73 ቁጥር 19 ላይ ተመዝግቧል። የምትገዛልን ነፍስ ወይም ሰውነት፣ በሃይማኖት የምትገዛልህን፣ በምግባር የምትታዘዝልህን ሰውነት ለአራዊት ለዲያብሎስና ለሰራዊቱ አሳልፋ አትስጣት። ለዲያብሎስና ለሰራዊቱ ማደሪያዎች፣ ለአሕዛብ፣ ለአረማውያን፣ ለጨካኞች፣ ለነፍሰ ገዳዮች አሳልፈ አትስጣት። ሕፃን ብለው ለማይምሩ ለማይራሩ፣ ሽማግሌ ብለው ለማያፍሩ ለማያከብሩ፣ ነፍሰ ጡር መውለጃዋ ወራት የደረሰውን ወልዳ የምታጠባውን አራስ የማይንከባከቡ፣ ማይገባ ነገር አሰቃቂ ነገር የሚፈጽሙ፣ ግፍ የሚሰሩ የሰው አውሬዎች እንዲያውም ከአራዊት የከፉ አሉ በዘመናችን። እግዚአብሔር ዛሬም ለሰው አውሬ አሳልፎ አይሰጥም። አሁን እንለምነው፣ እንማጸን፣ የምትገዛልን ነፍስ ለአራዊት አትስጣት እንበለው። የችግረኞችን ነፍስ ለዘወትር አትርሳ። እግዚአብሔር አይረሳንም። እግዚአብሔር አይጥለንም። እግዚአብሔር አሳልፎም አይሰጠንም። ብቻ ከእቅፉ አንውጣ፣ ከእሱ ጋር እንጣበቅ፣ ከእሱ ጋር እንሁን። እግዚአብሔር ይጠብቀናል። በእሱ አምኖ ያፈረ ሰው የለም። እሱን ይዞ የተሸነፈ ሰው የለም። በእሱ ሁሉን እንችላለን። የመጨረሻው ሶስተኛው እረኛ በትሩን የሚይዘው በጎቹን ሲጠብቅ ከበጎቹ መካከል የሚያስቸግር ካለ፣ ከለምለሙ መስክ ከረፍት ውሃ ውጪ የሚሄድ በግ ካለ፣ ወይም ከበጎቹ መካከል ሌሎቹን ደካማዎቹን በግ በቀንዱ የሚወጋ፣ በእንቢያው በትከሻው የሚገፋ፣ ንጹሕን ውሃ የሚያደፈርስ አስቸጋሪ በግ ካለ እሱን ለመሸንቆጥ ነው፣ ለመቅጣት ነው በትሩን ይዘው። ሶስተኛው ጠባቂ ወይም እረኛው በትሩን ለዚህ ይይዛል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ቸር ጠባቂ እኔ ነኝ ሲል በትሩ ሌላው የቅጣት ምልክት ነው። እኛን በበትሩ ይቀጣናል፣ ይገስጸናል። ከበጎቹ ከምዕመናንና ከምዕመናት መካከል አስቸጋሪዎች ካለን፣ ከመንገዱ ፈቀቅ የምንል የምንወጣ ካለን እግዚአብሔር ይቀጣል፣ እግዚአብሔር ይገስጻል። ልክ አባት የሚወደውን ልጅ እንደሚቀጣ እግዚአብሔርም እኛ ለዕብራውያን ምዕመናን በጻፈው መልእክቱ እንደዚህ አድርጎ አምጥቶታል። ዕብራውያን ምዕራፍ 12 ቁጥር 5 ጀምሮ የተመዘገበውን ቃል እንመልከት። እንደ ልጆቹም ከእናንተ ጋር ይላል፣ ልጄ ሆይ የጌታን ቅጣት አታቅልል ይላል፣ በሚገስጽም ጊዜ አትድከም ይላል። ጌታ የሚወደውን ይቀጣዋልና፣ የሚወደውን ምን ይለዋል? ይቀጣዋል፣ የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል ነው። አምላካችን ይቀጣናል፣ ይገስጸናል። ለምን? ስለሚወደን ነው የሚቀጣን። ስለሚወደን የፍቅር ምልክት ነው። አሁን ጠባቂ እረኛ ከሚጠብቃቸው በጎች መካከል አስቸጋሪ በግ ካለ የሚሸነቁጠው፣ የሚገርፈው፣ የሚቀጣው ስለሚጠላው አይደለም። ወይም ደግሞ ያንን በግ ሊያጠፋ፣ ሊሰብር፣ ሊገድል አይደለም። በፍጹም ከጥፋቱ እንዲመለስ ሊያርቀው፣ ስርዓት ሊያስይዘው ነው። አምላካችንም እኛን ሊያርቀን ይቀጣናል። ስርዓት ሊያስይዘን ይቀጣናል። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 11 የተመዘገበውን ነው ቅዱስ ጳውሎስ ስቦ ያመጣው እዚህ። አባት የሚወደው ልጅ እንደሚቀጣ ይቀጣናል። በልዩ ልዩ አይነት ቅጣት ይቀጣናል። የቅጣቱ አይነት ይለያይ ይሆናል። የቅጣቱ መጠን ይለያይ ይሆናል፣ እንደ አቅማችን ማለት ነው። የምንቀጣበት ጊዜና ሁኔታ ይለያይ ይሆናል። ነገር ግን እግዚአብሔር ይቀጣናል፣ ይቀጣናል። ለምን ይቀጣናል? ስለሚወደን ይቀጣናል። ስለሚወደን ነው የሚቀጣን። የፍቅር ምልክት ነው። ከሃይማኖት እንዳንወጣ፣ ከምግባር እንዳንወጣ፣ ከእግዚአብሔር ፈቃድ እንዳንለይ፣ የምድሩን በረከት እንዳናጣ፣ የዘላለሙንም ርስት እንዳናጣ ለጥቅማችን ነው የሚቀጣን። ለምናችን ይቀጣናል? ለጥቅማችን፣ ለጥቅማችን ነው የሚቀጣን ነው የሚለው እሱ። ለጥቅማችን ይቀጣናል ነው የሚለው። እኛን ሊጎዳን አይደለም፣ በፍጹም ለራሳችን ጥቅም ነው የሚቀጣን። አንድ የተሰራ የተቀጣ ልጅና ሳይሰራ ሳይቀጣ ያደገ ልጅ እኩል አይደለም። ሕይወታቸው፣ ኑሯቸው እኩል አይደለም። ያ ያልተቀጣው ስርዓት የሌለው ዋልጌ ነው፣ ስድ ነው የሚኖረው። ተሰርቶ ተቀጥቶ ተገስጾ ያደገው ልጅ ግን ስርዓት አለው፣ ከራሱ አልፎ ለሌላው ይተርፋል። ስለዚህ አምላካችን ደግሞ ይቀጣናል። በፍቅር በትሩ ነው የሚቀጣን። እስቲ ከኔ ጋር በሉ፣ እኔ በሉ የምወዳቸውን ሁሉ ምን እላቸው? የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውማለሁ ይላል ራዕየ ዮሐንስ ምዕራፍ 3 ቁጥር 19 ላይ። የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውማለሁ ይላል። ስለሚወደን ነው የሚቀጣን። እግዚአብሔር የእኛን ጥፋት አይወድም በፍጹም በፍጹም። እኛ በራሳችን ላይ ካልጨከንን በስተቀር እግዚአብሔር በእኛ ላይ አይጨክንም። ስለሚወደን ይቀጣናል፣ ይገስጸናል። እንግዲህ ቀና ንስሐ ግባ ነው የሚለው። ንስሐ እንድንገባ፣ እንድንመለስ፣ የወደቅን እንድንነሳ፣ በኃጢአት የወደቅን የበደልን እንድንመለስ፣ የረከስን እንድንቀደስ እግዚአብሔር ይቀጣናል፣ በዚያ ውስጥ ያሳልፈናል። አንዱ በትሩ የቅጣት ነው፣ የተግሳጽ ነው። ደግሞ ስርዓቱን እንድንማር ይቀጣል። ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ እያለ ቅዱስ ዳዊትም ዘምሯል በመዝሙር 118 ቁጥር 71 ላይ ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ። ሰው በቃል ካልተመከረ ካልተማረ በመከራ ይመከራል፣ በመከራ ይማራል። ምንድን ነው የሚሉት አበው? ሰው ሀ ብሎ ከፊደል ይማራል፣ በፊደል ይማራል፣ በፊደል ይመከራል፣ ይማራል። በቃል ደግሞ እህ ብሎ በመከራ በመከራ በሐሳር ይማራል፣ ይመከራል። ፊደል ስንቆጥር በሳር ወይም በስንደዶ ሀ ሁ እያለ እሱ አንዱ ትምህርት ነው። የቀለሙ ትምህርት ስንማር ፊደል እንደዚያ ብለን በሳር ተምረናል፣ ቃሉን ተምረናል። ደግሞ በሐሳር በመከራ ተቀጥተን ተገስጸን ደግሞ እንማራለን። ምን ይላሉ? ምከረው ምከረው ምከረው፣ እምቢ ካለ መከራ ይምከረው ነው። እግዚአብሔር ይናገራል፣ ያስተምራል። ከዛ አልመለስ ስንል ደግሞ ይገስጻል፣ ይቀጣል፣ ይዘልፋል። ጠባቂው በጉን ተመለስ ይለዋል። አልመለስ እያለ ሲያስቸግር ሲበጣበጥ ትንሽ ዋጥ ያደርገዋል፣ ሸንቆጥ ያደርገዋል። እኛንም እግዚአብሔር እንደዚህ ይቀጣናል። ራብ ይሆናል፣ ጥም ይሆናል፣ ስደት ይሆናል፣ ማጣት ይሆናል፣ በሽታ ይሆናል። ብዙ መንገድ አለው የሚቀጣበት እግዚአብሔር ይገስጻል። ይህ ሁሉ ለምንድን ነው? ስለሚወደን ነው። ይህ ሁሉ ለምንድን ነው? ንስሐ እንድንገባ ነው። ስርዓቱን እንድንማር ነው። ይህ ሁሉ ለምንድን ነው? ከቅድስናው ተካፋዮች እንድንሆን ነው። መንግስቱን እንድንወርስ ነው። በቅጣት ውስጥ ነው የምናልፈው። እንዲህ ብሏል ቅዱስ ጳውሎስ ዕብራውያን 12 ቁጥር 7 ጀምሮ እንዲህ ይላል፣ ለመቀጣት ታገሱ ይላል። እግዚአብሔር አምላካችን ስለ በደላችን ስለ ኃጢአታችን ሲሸነቁጠን፣ ሲቀጣን፣ ሲገስጸን ያንን በትዕግስት እንድንቀበለው ይርዳን። እንደ ኃጢአታችን ያውም አላደረገብንም፣ እንደ በደላችን አልከፈልንም፣ ከአቅማችንም በላይ ደግሞ አልቀጣንም፣ አይቀጣንም በፍጹም። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆቹ ያደርግላችኋል። እግዚአብሔር እንደ ምኖቹ ያደርግላችኋል? እንደ ልጆቹ። እግዚአብሔር ለልጆቹም ያደርገዋል። ለልጆቹ የምድርን በረከት ያድላል። ለልጆቹ የሰማይን ርስት ያወርሳል። ለእኛም እግዚአብሔር ይህንን ያድልናል። እንደ ልጆቹ ያደርግላችኋል ነው ያለው። ማይቀጣ ዲቃላ ብቻ ነው። ልጅ ግን ይቀጣል። ስለዚህ አምላካችን እግዚአብሔር ለጥቅማችን ሲል ይቀጣናል። እርግጥ ነው ቅጣት ለጊዜው ደስ አያሰኝም፣ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ከቅድስናው እንድንካፈል ከገቡ መውጣት ካገኙ ማጣት የሌለባትን በሰው ዓይን ያልታየችውን በሰው ልብ ያልታሰበችውን በሰው ጆሮ ያልተሰማችውን እግዚአብሔር ለወዳጆቹ ያዘጋጃትን ርስተ መንግሥተ ሰማያት ሊያወርሰን ይቀጣናል። የእሱ ዓላማ ይሄ ነው። የብርሃን መጎናጸፊያ ሊያጎናጽፈን ነው። የሕይወት አክሊል ሊያቀዳጀን ነው። በክብር ዙፋን ላይ ሊያስቀምጠን ነው። የዘላለምን ርስት ሊያወርሰን ነው። ምግባችን ምስጋናችን ሆኖ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ እንደ ብርሃናውያኑ እንደ እሳታውያኑ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን እያመሰገን ነው ለዘላለም በክብር እንድንኖር ነው የሚቀጣን። ለጥቅማችን ከቅድስናው እንድንካፈል ይቀጣናል። ስለዚህ ለመቀጣት እንታገስ። እግዚአብሔር ይቀጣናል። ሲቀጣን በመጠን ይቀጣናል። ከቶ ግን ያለ ቅጣት አይተወንም። ይሄ ተመዝግቧል። ፈጽሞ ደግሞ አያጠፋንም። እነኚህን ነገሮች እናስተውል። ትንቢተ ኤርምያስ ምዕራፍ 30 ቁጥር 11 ላይ ተመዝግቧል። ፈጽሜ አላጠፋህም ይላል። እግዚአብሔር አያጠፋንም። አሁን በግል ሕይወት ሊሆን ይችላል፣ በማህበራዊ ሕይወት ሊሆን ይችላል፣ እንደ ሀገርም ሊሆን ይችላል። የተቀጣንበት እየተቀጣን ያለንበት ነገር ይኖራል። ሁላችንም እናውቀው ነው። አንዱ በሽታ ነው፣ ሌላው ረሃብ ነው፣ ሌላው የእርስ በርስ መለያየት፣ መበላላት፣ መነካከስ ነው፣ ጦርነት ነው፣ ስደት ነው፣ መፈናቀል ነው። በገዛ ሀገር ስደተኛ መሆን ብዙ ነገር እየተፈራረቀብን ግን በምንም ውስጥ ብናልፍ እግዚአብሔር ፈጽሞ አያጠፋንም። ሲቀጣን በመጠን ነው። ያለ ቅጣት ደግሞ ከቶ አይተውንም። ወደ እሱ እንመለሳለን። መቼ? ስንቀጣ፣ ስንገሰጽ እንዲሰማን አድርጎ ይቀጣል። በመከራ ያንኳኳል ልባችን። በቃል በንግግር ሲያንኳኳ ሲናገር አንዳንዶቻችን ልቦናችንን አልከፍትም ብለን ዘግተናል። ስለዚህ እግዚአብሔር በመከራ የልባችንን ደጅ ያንኳኳል፣ በቅጣት ያንኳኳል፣ በተግሳጽ ያንኳኳል፣ በዘለፋ ያንኳኳል። ያን ጊዜ እንከፍታለን፣ ያን ጊዜ እንመለሳለን። እግዚአብሔር ደግሞ በረከቱን ጸጋውን አብዝቶ ይሰጣል። ፈጽሞ ሊያጠፋን ግን አይደለም የሚቀጣንና ጠብቃቸዋለሁ ሲል በተግሳጹም በትር። ቸር ጠባቂ እኔ ነኝ፣ መልካም እረኛ እኔ ነኝ ያለው። አሁንም ቸር ጠባቂያችን አምላካችን እግዚአብሔር ሁላችንንም ከመከራ ሥጋ ከመከራ ነፍስ ይጠብቀን። ከገባንበት ከማንኛውም አይነት የኃጢአት ስራ፣ የሥጋ ስራ፣ የጨለማ ስራ ነጥቆ ያውጣል። እባካችሁ አይጠቅምም። የሄድንበት መንገድ አልጠቀመንም፣ አይጠቅመንም። ዛሬም ይናገራል፣ ዛሬም ይጠራል። አምላካችን እግዚአብሔር የምሕረት እጆቹ እንደተዘረጉ ናቸው። ከየት መጣችሁ አይደለም፣ እንዴት መጣችሁ አይደለም፣ ምን ስትሰሩ ነበር አይመራመርም እግዚአብሔር። ወደ ኋላም ሄዶ በደልን አስቦ ቆጥሮ ለበቀልና ለፍርድ የሚጣደፍ አምላክ የለንም። የእሱ ዓላማ በእኛ ላይ ፍቅር ነው። መመለሳችንን ብቻ ነው የሚፈልገው። ከተመለስ የምሕረት እጆቹን ዘርግቶ ይቀበለናል። ብቻ እኛ እንመለስ፣ እንቅረብ። አምላካችን እግዚአብሔር በእውነት የሚመለስ ልቡና ለሁላችንም ይስጠን። በበጎች መካከል ሌሎቹን የምንወጋ፣ ሌሎቹን የምንገፋ፣ የምናስጨንቅ ሰዎች እንመለስ። አዎ አንዳንዶች እንደዚህ ነው። ጥቂት ነገር ላንሳና ልጠቅልለው። ነቢየ እግዚአብሔር ቅዱስ ሕዝቅኤል ላይ አድሮ አምላካችን እግዚአብሔር ሲናገር እንዲህ አለ። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 20 ጀምሮ፣ እነሆ እኔ አለ አምላካችን እግዚአብሔር ነው የሚናገረው፣ በወፈሩት በጎችና በከሱት በጎች መካከል እፈርዳለሁ ይላል። እስክትበትኗቸው ድረስ በእንቢያና በትከሻ ስለምትገፏቸው፣ የደከሙትንም ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ። ከእንግዲህ ወዲህም ንጥቂያ አይሆኑም፣ በበግና በበግ መካከልም እፈርዳለሁ። አንዳንድ ወፍራም በጎች አሉ። ወፍራም በጎች ወይ በስልጣን የወፈሩ፣ ወይ በገንዘብ የወፈሩ፣ ወይ በጉልበት የወፈሩ። ወፍራም ማለት ይሄ ነው። ደካሞቹን፣ ስልጣን የሌላቸውን ተራ ሰዎች፣ ገንዘብ የሌላቸውን ምስኪኖች፣ አልተማሩም ብለው የሚንቋቸው፣ ምድራዊ እውቀት የላቸውም የሚላቸው፣ ፊደል አልቆጠሩም የሚላቸው የሚገፉ አሉ፣ የሚያሰቃዩ የሚወጉ አሉ፣ የሚያስጨንቁ አሉ። በበግና በበግ መካከል፣ በምዕመናንና በምዕመናን መካከል እግዚአብሔር ይፈርዳል፣ ይፈርዳል። አሉ አውሬ ሆነው በጎችን የሚበሉ አሉ። እጅግ በሚያሳዝን ሁኔታ እግዚአብሔር ግን ይፈርዳል። ግፍ የሚሰሩ አሉ፣ እግዚአብሔር ይፈርዳል። እንዳላየ ዝም ብሏል፣ እንዳልሰማ ዝም ብሏል። ግን ይነሳል ፍርድ። ጽዋው ሞልቶ ሲተርፍና ሲፈስ ለበቀል ይነሳል። እፈርዳለሁ። ከእጁ ደግሞ የሚያመልጥ ማንም ሰው የለም። የሚታገሰው የሚሸከመው ሁሉ ወደ ንስሐ እንዲደርሱ ሁላችን እንድንመለስ ነው። ለዚህ ነው የእሱ ትዕግስት የኛ መዳን ነው። የሚታገሰው ለዚህ ነው። አንዳንድ ጊዜ የታለ እግዚአብሔር ዘገየ፣ ለምንድን ነው የማይፈርደው? ምን እስኪሆን ድረስ ነው የሚጠብቀው? ይሄ ሁሉ ግፍ ሲፈጸም ሲሰራ የታለ እሱ መድኃኔዓለም ወይ ውረድ ወይ ፍረድ የሚሉ ሰዎች አሉ። ጌታ ስለ ተስፋ ቃሉ አይዘገይም። ሁሉም ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ጀምሮ ማንም ሰው እንዳይጠፋ ወዶ ነው የሚታገሰው፣ ማንም ሰው እንጂ ይፈርዳል አምላካችን፣ ይበቀላል አምላካችን። ከእጁ የሚያመልጥ ሰው ስለሌለ ይታገሳል። ማንም እንደፈለገ ቢሆን አያመልጥም፣ ከፍርዱ የሚያመልጥ ሰው የለም። ትዕግስቱ ደግሞ መዳናችን ነው። መፍረድ ቢጀምር እግዚአብሔር ማን ይተርፋል? በደሉ ኃጢአቱ የተለያየ ሊሆን ይችላል።
ግን ማን ያልበደለው? ማን ያላጠፋ? ማን ያልረከሰ? ራሳችን ጠይቀው። እግዚአብሔር ግን ተሸከመ፣ ታገሰ። አሁን አሉ የወፈሩ በጎች አሉ፣ ለምለሙን መስክ እየረገጡ የሚያበላሹ፣ ንጹሕን ውሃ ጥሩን ውሃ የሚያደፈርሱ አሉ። ሰላም የሚያደፈርሱ፣ ጸጥታ የሚያደፈርሱ፣ ደስታችንን የሚያደፈርሱ ወፍራም በጎች አሉ። ወፍራም በጎች እንደ ሀገር በኢትዮጵያ ውስጥ በመሳሪያ የወፈሩ፣ በገንዘብ የወፈሩ፣ በጉልበት የወፈሩ፣ በሰራዊት የወፈሩ፣ ወፍረናል የሚሉ፣ ማን ይነካናል የሚሉ፣ የምስኪኖቹ የደካሞቹን በጎች፣ የየዋሆቹን ምዕመናንና ምዕመናትን ንጹሑን ጥሩውን ውሃ የሚያደፈርሱ፣ ለምለሙን ሳር እየረገጡ የሚያበላሹ፣ እግዚአብሔር ግን ይፈርዳል። ቀንድ አለን ብለው፣ ስልጣን አለ ብለው፣ እንቢያ ትከሻ አለን ብለው ከሲታዎቹ አቅመቢሶቹ ሰው የሌላቸውን ሰዎች ወይ በቋንቋቸው ምክንያት ወይ በሃይማኖታቸው ምክንያት ስንቱን ገፉ፣ ስንቱን ወግተው ጣሉት። አንድ ፍሬ ሕፃናት ምንም የማያውቁ ነፍሰ ጡሮች፣ የሚያሳዝኑ እናቶች፣ አረጋውያን፣ አረጋውያት፣ መነኮሳትን ስንቱን ልንገራችሁ። ሰው ያወቀው ፀሐይ የሞቀ የአደባባይ ምስጢር ነው። እግዚአብሔር ግን በወፈሩት በጎችና በከሱት በጎች መካከል ይፈርዳል። ጊዜ ሰጥቶናል ብለው እንደፈለገ የሚሆኑ ሰዎች አሉ። የጊዜ ጉዳይ ነው። አነ ውእቱ ኖላዊ ኄር፣ ቸር ጠባቂ እኔ ነኝ፣ መልካም እረኛ እኔ ነኝ። አሁንም ቸር ጠባቂያችን፣ መልካም እረኛችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከወፈሩት በጎች፣ ንጹሑን ጥሩ ውሃ ከሚያደፈርሱት፣ ለምለሙን መስክ ከሚያበላሹት ሁላችንን ያድነን። ካህናቱን፣ ዲያቆናቱን፣ አገልጋዮቹን የሚያርዱ፣ አብያተ ክርስቲያናትን የሚያቃጥሉ፣ እጅግ የሚያሳዝን እኮ ነው። ትውልድ የሚቀረጽበትን የሚታነጽበትን የትምህርት ተቋማት የሚያጠፉ፣ በሽተኞች የሚታከሙበትን የጤና ተቋማት የሚያጠፉ፣ ሰው ሰርቶ እንዳይበላ ፋብሪካዎችን የሚያወድሙ የወፈሩ በጎች፣ ሰው ሆነው ተፈጥረው እንደ አውሬ የሚኖሩ ከአውሬ የሚከፉ ሰዎች። በዚህ በ21ኛው ክፍለ ዘመን ሰው አራዊት አስለምዶ ከአንበሳ ከነብር ጋር ይጫወታል። አንዳንድ ሰው ደግሞ አውሬ ሆኖ ትውልዱን ይበላል። እግዚአብሔር ከዘመኑ የሰው አራዊት ሁላችንን ያድነን፣ ይታደገን። ቸር ጠባቂ እኔ ነኝ። አንድ ኃይለ ቃል እንመልከትና ይበቃናል። እንዲህ ተብሎ ተመዝግቧል። ራዕየ ዮሐንስ ምዕራፍ 12 ቁጥር 5፣ አሕዛብንም ሁሉ ይላል በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች ይላል። ራዕየ ዮሐንስ ምዕራፍ 12 ቁጥር 5 ላይ አሕዛብን ሁሉ አዳምና ልጆቹን በሙሉ በብረት በትር በጽኑ ፍቅሩ፣ በኃያል ፍቅሩ፣ በታላቅ ፍቅሩ፣ በማይለወጥ በዘላለማዊ ፍቅሩ ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ቅድስተ ቅዱሳን ድንግል ማርያም ሁላችንን በፍቅር በትር የሚገዛውን ልጅ ወልዳ ሰጥታናለችና ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። እሱም ሁላችንን በፍቅሩ በትር በጽኑ በትሩ ሊገዛን በኃይል አይደለም፣ አስገድዶ አይደለም፣ በፍቅሩ ሊገዛን ተወልዶልናልና በእውነት በፍቅር ከሰማየ ሰማያት የወረደ፣ ከቅድስተ ቅዱሳን ከድንግል ማርያም የተወለደ፣ ውድ ዋጋ ከፍሎ ያዳነን አምላካችን የምንከፍለው ነገር የለምና ስለማይነገረው ስጦታው ክብርና ምስጋና ይግባው። ከልብ የሆነ ምስጋና ሳንሰስት ሁላችንም እናመስግን፣ እናመስግን። እግዚአብሔር አምላካችን የሁላችንን መጨረሻችንን በቸርነቱ ያሳምርልን።